አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞች፣ እንዲሁም ጓደኞች፣ እንዲሁም የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። ይኸው ዛሬ ማለት ነው ግን ማን እንደኔ እንግዳ ሲመጣ የመዳብ ቤት እንደዚህ በእግሩ የሚቆምበት ማነው? እውነት እንግዳ በመጣ ቁጥር ወላሂ ግቢው ቤቱ በእግሩ ነው የምታቆመው ማለት ነው። ዛሬ አሁን ለእኔ እንዳለ ሁሉንም እንትን በይ ብላ ብቻ አልሐምዱሊላህ። ስደት ግን መቼ ነው የሚያልፈው? እውነት እንደኔ የመረረው ማን ነው ማለት ነው። ዛሬ ከዙሁር ጀምሬ እዚህ ግቢ ውስጥ ማለት ነው። ለስሙ ግቢ የሚያጸዳ ተቀጥሯል፣ ግን ምንም በቃ እንጃ ምን እንደምላችሁ አላውቅም። በዚህ በፀሐይ ማለት ነው ይሄን ግቢ ሳጸዳ ይሄን በተለይ በተለይ የሚያስጠላኝ ነገር ቢገርማችሁ ነገር ይሄ ስጋ መጥበሻ ማለት ነው አጥቦት አይለቅም። በጣም ነው የሚያስጠላኝ ይሄ ማለት ነው። በጣም ማለት ነው ካጥቦ አይለቅም። በሽቦ ጄፍ ተደርጎበት ክሎሮክሱ በጣም ነው የሚጎዳኝ። በጣም ያስጠላል። በቃ አጥቦት አይጸዳም። ይሄ ስጋ መቀቀያ ይሄ እንደምታዩት ይሄ ማለት ነው አንድ ከስር የምትደረገው ናት እንደምታዩት። ይሄ አሁን ስጋ የሚደረግበት ነው ማለት ነው። በጣም ነው የሚያስጠላው። በቃ አጥቦት አይጠራም። ወላሂ እሱ ብቻ ራሱ 2 ሰዓት ነው የፈጀብኝ። አሁን እቺ ከዚህ እንደዚህ ትገጠማለች ማለት ነው። እቺ አሁን አመድ መቀበያ ናት። እኛ ሀገር ስጋ በብረት ምጣድ እንደምንጠብሰው እነሱ ደግሞ በእንደዚህ ያለ ነው የሚጠብሱት ማለት ነው። እና ይቺ ደግሞ እንደምታዋት ውጪ እንደዚህ ባህር ምናምን ስንሄድ የምትጠበስባት ናት። ትንሽ ማለት ነው በእጅ ይዛ የምትኬድ ናት ማለት ነው። ያኔ ቅልል ያለች ናት። በነገራችን ላይ ይሄ ደግሞ አንደኛው መጥበሻ ነው። ይሄ ቀኙ ነው። ይሄ እንደምታዩት ይሄ ደግሞ ይሄም ውጭ የሚሄድ ነው። ይሄ ደግሞ እሳት ማራገቢያ ነው ማለት ነው። እንደምታዩት በቃ ዛሬ ይሄን ስፈትግ ነው የዋልኩት ማለት ትችላላችሁ። አሁን እንግዲህ ያው ደግሞ እሷ ስትመጣ የምታወጣለትን ቄንጥ ባላቅም ያው ስፈትግ ነው የዋልኩት ማለት ነው። ይሄው እንደዛ አድርጌ ፈርሼላታለሁኝ። ያው እሷ ስራ ሄዳለች። ይሄ እንግዲህ ግቢያችን ነው ማለት ነው። ግቢ ውስጥ ግቢ ሳጸዳ ነው የዋልኩት። በዚህ በፀሐይ ሱብሃንአላህ ብቻ አልሐምዱሊላህ። ለሰው ልጅ ዋናው ጤና ነው። ጤና ካለ ግን የማያልፍ የለም የማይሰራ የለም፣ ተሰራ ማለት ነው። በተለይ ፀሐዩ በጣም ነው የጎዳኝ እዚህ ግቢ ውስጥ በመቅነሳ በማሽን በቡሩሽ ደግሞ ይሄ ሳር ስለሆነ በጭራሽ አይጠራም። አጥበውት ራሱ ታጠርጎ አጠብኩት፣ ጠረርኩት፣ ምንም ሊጠራልኝ አልቻለም ማለት ነው። እሱን ስፈትግ ነው የዋልኩት። ይሄው ሶፋው ማለት ነው። ይሄ ደግሞ የውጭ ሶፋ ነው። ይሄ ደግሞ ኩርሲ ኩርሲ ይሉታል ቁጭ ማለት ነው ማለት ነው። እንግዲህ እንደዚህ ፈርሼላታለሁ። ያው እንግዲህ ያው እነሱ ስመጣ ደግሞ ምን አይነት እንዴት እንደምታደርገው ብቻ አላውቅም። ይህን ይመስላል ማለት ነው የዛሬ ሙያዬ። ብቻ አልሐምዱሊላህ ጨረስኩ ማለት ነው። እስከ ዙሁር ድረስ ቤት ነበረ ሳጥብ የዋልኩት። ከዙሁር በኋላ ደግሞ ከዙሁር ጀምሬ እስካሁን በሆነ ሰዓት ድረስ ደግሞ ያው ግቢ ሳጸዳ ነው የቆየሁት ማለት ነው። እና ወላሂ ፀሐዩ በጣም ግድልን አደረገኝ። ብቻ አልሐምዱሊላህ ረብል ዓለሚን ጨረስኩ። ማያልቅ የለም አለቀ ማለት ነው። እና ይሄ ግቢ ሶፋ ነው ማለት ነው።